ምግባቸውስ ምንድን ነው? ምንድን ነው የሚበሉት ጂኒዎች?
ጥንብ ይበላሉ። የሞተ ጥንብ ይበላሉ፣ ይጣፍጣቸዋል። የድመት ጥንብ፣ የሞተ ድመት፣ የሞተ ውሻ ይበላሉ። ያ ደንበኛው አሮስቶ ምግባቸው ነው። አሮስቶ፣ አዎ፣ ደንበኛው ምግባቸው ያ ሸይጣኖች እስከሆኑ ድረስ።
ነቢዩን መሐመድ ጂኒዎች ይዘዋቸው እንደሄዱና ስላመጋገባቸው አደራ ያሏቸው ነገር እንዳለ ይታወቃል። እስቲ ይህንን ታሪክ በትንሹ አጫውቱን።
ነቢያችንን ጠርተው ይዘው ሄዱ። ሰው ተደነጋገጠ። ነቢያችን የት ደረሱ ብሎ ሄደው midnight አካባቢ ነው የተመለሱት፣ ወይም ወደ ጠዋት አካባቢ ምናምን እንደዛ አይነት ነገር ነው የተመለሱት። የት ነበሩ ያ ረሱሉላህ ስንፈልጎት ምናምን ስሉ ጅኒዎች መጥተው ጠርተውኝ ወሰዱኝ፣ እነሱ ያሉበት ቦታ ወስደውኝ ከእነሱ ጋር ነበርኩኝ አሉ ዓለይሂ ሰላቱ ወሰላም። እና በዚያውም ነቢያችንን አንዳንድ ነገሮችን አደራ ብለው ለመኑ። እሱም የሚበሉትን ነገር አኽብር ኡመተክ፣ ኡማህን ንገራቸው ብለው አንዳንድ ነገሮችን አጥንት አይነቱ ነገር፣ አዎ፣ እንደዛ አጥንት ላይ እንዳንሸና፣ አጥንት ላይ አይነ ምድር እንዳንቀመጥ ምናምን እንደዛ አይነቱን ነገር በሱ እንዳንጠርግ፣ አይነ ምድራችንን እንዳንጠርግ፣ እንዳንጸዳዳ ብለው በዛ ነቢያችንን ነገሩ እና ነቢያችን እሺ ያሉ ምግባችን ነው አሉ። ግን እንዴት ምግባቸው እንደሚሆን ይህን ደግሞ አንድ አላህ ነው የሚያውቀው። ወላሂ አላውቀውም። አሁን ለምሳሌ የጅሪ ሸይጣን ምን ኢብን አደም መጅረ ደም ይላሉ ነቢያችን። ሰውነታችን ውስጥ ደም circular እንዳለ ሁሉ፣ እንደሚሮጥ ሁሉ፣ ያኔ blood circular አለ አይደል ሰውነታችን ውስጥ፣ እንደዛ ነው ሰይጣን ሰውነታችን ውስጥ የሚሮጠው። ሲሮጥ ደግሞ እስከነ ልብሱ።
እስቲ የጂኒዎች የተለየ ባህሪ ነው የሚሉትንና ከእናንተ ከአማኞቹ ጋር ያለው ግንኙነትስ ምን እንደሚመስል ግለጹልን።
በጣም ይዋሻሉ፣ በጣም ይዋሻሉ። ግን ምንድን ነው ያላቸው? Information በመቀባበል they are so fast። እኛ አሁን ቴሌፎን ባይኖረን ኖሮ አንችልም። አሁን አንዱ ከኢትዮጵያ ደውሎ እከሌ ሞተ፣ እከሌ ልጅ ወለደ ይልሃል። Okay፣ ቴሌፎን ነው እንግዲህ። እነሱ ግን በጣም ያለ ቴሌፎን ነው። ድሮ ቢሆን ያለ ቴሌፎን ወዲያው ወዲያው ወሬ ከአገር አገር ያደርሱ ነበር። እንዴት ብላችሁ ልትሉኝ ነው እንግዲህ በምን አይነት? አዎ፣ ምክንያቱም አሁን ለምሳሌ እኔ አልበርታ ነው ያለሁት ካናዳ ውስጥ። Okay፣ ቀሪን አለ አብሮኝ ከቦታ ቦታ የሚሄድ፣ ከኔ ጋር ልጥፍ ብሎ የማይለቀኝ ጅኒ አለ፣ ከኔ ጋር ቀሪን አለ። እያንዳንዳችሁም አላችሁ።
እንዴ አቡ ረሺድ እያሉን ያሉት እያንዳንዱ ሙስሊም የራሱ የሆነ ጂኒ አለው ነው?
አብሮኝ ከቦታ ቦታ የሚሄድ፣ ከኔ ጋር ልጥፍ ብሎ የማይለቀኝ ጅኒ አለ፣ ከኔ ጋር ቀሪን አለ። እያንዳንዳችሁም አላችሁ።
እንግዲህ እንዲህ እንዳሉት ጂኒዎች ከእናንተ ጋር እንዲህ የጠበቀ ግንኙነት ካላቸው መስጊድ ውስጥ ስትሰግዱስ እንዴት ነው?
አሁን እኛ መስጊድ ስንገባ ሰው ብቻ አይምሰላችሁ ገብቶ ሰልፍ ይዞ የሚሰግደው፣ ላ አይደለም። ጋኔሎችም አሉ፣ ከኛ ጋር አብረውን የሚሰግዱ ጋኔሎች አሉ፣ ጂኒዎች አሉ፣ ሙስሊሞች የሆኑ ጂኒዎች አሉ። እነሱ እንደኛው ሺዓው አለ፣ ሱኒው አለ፣ ሁሉ ነገራቸው እንደኛ ነው። ኢማን ያላቸው አሉ። የነቢያችን ሰሓባዎች ነበሩ። በነቢያችን ዘመን በየሰሓባው ቤት ይቀመጡ ነበር። ነጭ እባብ ካያችሁ እንዳትገሉ ብለው ያሉት ነቢያችን ለዛ ነው። አዎ፣ ግን ጥቁር ውሻ በጥቁር ውሻ ብዙ ጊዜ ተመስሎ ይመጣል። ስለዚህ ጥቁር ውሻ አታስጠጋ። ጥቁር ውሻ ካላችሁ የቤታችሁ ውስጥ አውጡና ተውት፣ ይሂድ፣ የፈለገበት ይሂድ። ምክንያቱም በሱ ተመስሎ መምጣት ይወዳል ሰይጣን። አዎ።
አቡ ረሺድ፣ ቅድም አቡ ሃይደር ጂኒዎችና ሰዎች የወሲብ ግንኙነት ያደርጋሉ ብሏል። እርሶ ደግሞ የጂኒዎች ምግብ የሞተ የውሻ ጥንብ ነው ብለዋል። ውሻ ደግሞ በተለይ ጥቁር ውሻ በእስልምና ሐራም እንደሆነ አስተምረውናል። አሁን የኔ ጥያቄ ውሻ ሐራም ከሆነ ጂኒዎች ደግሞ የውሻ ጥንብ የሚበሉ ከሆነና በበላ አፋቸው መጥተው ከናንተ ጋር ሲሰግዱና ከሴቶቻችሁም ጋር ግንኙነት ሲያደርጉ አያረክሷችሁም ወይ? እንዴት ነው ይሄ ነገር የሚታየው? ውሻ በልተው ነው ማለት ነው መስጊድ መጥተው የሚሰግዱት? እንዴት ነው? በዚህ ላይ እስቲ የሚሉት ነገር ካለ።
የሚያውቁ ዑለማዎች አሉ፣ ግን አናውቀውም። ግን ይህንን ደግሞ አናውቀውም፣ በአብዛኛው አናውቀውም። ምክንያቱም ኸፊይ ነው። ምን እንደሚሰሩ፣ ምን እንደሚበሉ፣ ማለት እንዴት እንደሚኖሩ፣ እንዴት እንደሚተኙ ይሄንን ደግሞ በአብዛኛው እሱም ነገር ድብቅ ነው፣ ስር ነው፣ አናውቀውም።
አሁንም ጥያቄ በዚሁ ከሰዎችና ከጂኒዎች ግንኙነት ጋር በተያያዘ ነው። ሰዎችና ጂኒዎች የወሲብ ግንኙነት ያደርጋሉ ከተባለ እንዴት ነው የግንኙነታቸው መልክ? በቃ ከሴቶች ጋር በደንብ በሰርግ ተጋብተው ነው ከዛ በኋላ የሚኖሩት ወይስ ዝም ብለው በጮኝነት ነው ኑሯቸው? ይህንን ያልኩት ከጋብቻ በፊት የግብረ ስጋ ግንኙነት ክልክል ነው ስለሚባል ነውና ግንኙነት ካላቸው ያው በትዳር ዓለም ውስጥ ገብተው እንደሆን ብዬ ነው፣ እንደው ግራ ቢገባኝ ነው። ምናልባት አቡ ሃይደር በዚህ ላይ ትመልስልን ይሆናል።
አላሁ አለም አላውቅም።
በመጨረሻም እስቲ ከእስልምና እምነት ውጪ ላሉ ወገኖቻችን እኛንም ጨምሮ ክርስቲያኖችን ማለት ነው እንደው የሚያስተላልፉት መልእክት አለ ወይ?
ክርስቲያን የሆንክ ሁላ፣ አይሁዳዊ ነኝ ባይ ሁላ እወቀው፣ ወላሂ እወቀው፣ ነቢዩ መሐመድን እስከ ካድክ ድረስ፣ ቁርአኑን እስከ ካድክ ድረስ ክህደት ደግሞ ያለ ነገር ነው። በአንተ አልተጀመረም። ከአንተ በፊትም ያሉት ህዝቦች ነቢያትን ክደዋል፣ አንታዘዝም ብለዋል። ግን ይሄን የመጨረሻ ረሱል የመጨረሻ ነቢይ እስከ ካድክ ድረስ እወቀው፣ አንተ የምታመልከው ዲያብሎስን ነው። አንተ የምታመልከው ይሄን የዘላለም ህይወት ያለውን እስከ judgment day ድረስ ህይወት ያለውን ሰይጣን ነው የምታመልከው።
እንዴ አቡረሺድ፣ ከራሶት አንደበት እያንዳንዱ ሙስሊም ከራሱ ጋር ልጥፍ ብሎ የማይለቀው የራሱ ጂኒ አለው እያሉ፣ ከጋኔኖች ጋር ነው አብረን የምንሰግደው ብለው እያስተማሩ፣ ነቢያችንን ጂኒዎች ይዘዋቸው ሄደው መለሷቸው ብለው እያብራሩ፣ እኛን የአብርሃም የይስሐቅ የያዕቆብን ሕያውና ዘላለማዊ አምላክ የምናመልክ ክርስቲያኖችን ኢየሱስ የሕያው የእግዚአብሔር ልጅ አዳኝ አምላክና የጌቶች ጌታ ነው ብለን የምንመሰክር የእግዚአብሔር ልጆችን እንዴት ብለው ነው በሰይጣን ታምናላችሁ የሚሉ? እንዴት ብለው? የዲያብሎስን ሥራ ሊያፈርስ የእግዚአብሔር ልጅ ተገለጠ እንደሚል የእግዚአብሔር ቃል የአጋንንትን ሥራ ልናፈርስ ውሸቱን በእውነት ቃል ልንገለብጥ የተጠራን የእግዚአብሔር ወዳጆች የጂኒ ጠላቶችና ባለጋራዎች መሆናችንን አያውቁምን?